ነው። ባለን ላይ ደግሞ ሌሎችን ሰዎች እንደዚሁ ሸክሙ ያላቸውን እንጨምራለን። ለነሱ ታዘዟቸው። እኔ በጌታ ፍቅር የምጠይቃችሁ ታዘዟቸው፣ መልስ ስጧቸው። ለሚጠይቋቸው ነገር መልስ ስጧቸው። ምክንያቱም በእግዚአብሔር ቤት ጉዳይ ላይ ነው የሚንቀሳቀሱት። በማንኛውም ነገር contact ሲያደርጓችሁ ቶሎ መልሱላቸው፣ ታዘዟቸው። እነሱ ናቸው ከኛ ጋር አብረውን የሚሰሩት ማለት ነው።
ስለዚህ እንደነገራችሁ ይሄኛውን ፎርም ዛሬ የምትሰጡት ምናልባት እኔ አሁን 1,000 ብር፣ 1,000 ብር ብለናል ከቤተሰብ ጋር። ስለዚህ የዛሬው የዚህኛው ወር ማለት ነው $200 ያለው የያዘ ቼክ እሰጣለሁ። ስለዚህ እናንተም ደግሞ 1,000 ብር ወይም 500 ብር አስባችሁ ከሆነ ከዚያ የምትችሉትን ያህል መስጠት ትችላላችሁ ማለት ነው። ወይም ደግሞ ፎርሙን ቤት ወስዳችሁ አስባችሁ coming Sunday ማምጣት ትችላላችሁ፣ ወይ ደግሞ ሌላ ጊዜ። ግልጽ ነው፣ ግልጽ ሀሳብ ነው።
ያለመጨመርና ግልጽ ለማድረግ ያክል እቺን ያዟትና እቤት ሂዱና አስቡባትና ጸልዩና እነሱ ኮሚቴዎቻችን ስለሆኑ እሁድ ለኮሚቴዎች ሰጧቸዋላችሁ። ይሄንን ዛሬ ግን just ያለንን gift ነው እዚህ ጋር የምናደርገው። ይህንን ተነጋገሩበትና ፓስተር አሁን አስቦበት ለምሳሌ ከባለቤቱ ጋር በ6 ወር የሚያልቅ ይህንን ብሏል እና ይህንን በወርም ያርገው በሳምንትም ያርገው ይህን አድርጓል። ስለዚህ ሌሎቻችንን ቤት ሄደን ተነጋግረን ይህንን እናደርጋለን። ከባለቤቶቻችን ጋር ከራሳችንም ጋር ተነጋግረን፣ ባለቤት የለንም፣ ከራሳችን ጋር ተነጋግረን ተመካክረን ማለት ነው እናደርጋለን። ዛሬ ግን gift ነው እዚህ ጋር የምናስቀምጠው። እግዚአብሔር አምላክ የተመሰገነ ይሁን። 5 ብር ሊሆን ይችላል፣ 10 ብር ሊሆን ይችላል፣ 1 ብር ሊሆን ይችላል። ያለንን ነገር የመሰረቱን ድንጋይ ነው እዚህ ጋር የምንጥለው ማለት ነው። ተግባባን አይደለ? እግዚአብሔር ይባርካችሁ። ሕፃናትም ሁሉ ይችላሉ። ሁሉም ሰው ያለውን ነገር እዚች ጋር ያደርጋል። ጌታ ኢየሱስ ይባርካችሁ። እናንተም ቁጭ በሉ።
ክብር ለጌታ ይሁን። እኔ እንግዲህ ያለኝ ወርቅ ይሄ ነው። በዚህ ያለኝ ይሄንን ወርቅ እዚህ ቤት ስራ እሰጣለሁ። ስለዚህ የተነሳችሁ መስጠት ትችላላችሁ። የምትችሉትን ያህል ወይ መናገር የምትፈልጉ ሰዎች ካላችሁ መናገር ትችላላችሁ።
Yeah, just like መባ እንደምንሰጠው አይነት ስጦታ ማንኛውንም ነገር ከ1 ብርም ከ50ም ሳንቲም ጀምረን ማንኛውንም ነገር እዚች ጋር drop ማድረግ እንችላለን ማለት ነው።
ሮዚ የአንገቷን ሀብል ነው የምትሰጠው። ባርኳት።
እስቲ አጨብጭቡ ለእግዚአብሔር ክብር። የሰውን ልቡ መነካት ማለት ይሄ ነው ወዳጆች። የጣት ቀለበት ማለት በጣም ከባድ ነገር ነው። የአንገት ሀብል ማለት በጣም ከባድ ነገር ነው። ስለዚህ እግዚአብሔር ይባርካት። ማማ በዩ አጨብጭቡላት እስቲ። ለጌታ ቤት ብላ እሷ ደግሞ ይሄን ነው ይዛ የመጣችው። ጌታ ኢየሱስ ክርስቶስ ጌታ ነው። እና ማንም ሰው ያለውን ነገር እዚህ ጋር drop ማድረግ ይችላል። እግዚአብሔር አምላክ ይባርካችሁ። ሌላ ደግሞ በዚሁ የምነግራችሁ ነገር ይህንን ነገር ደግሞ እኔ ዋጀዋለሁ፣ ይሄ ነገር ሊሆን አይገባም፣ ይህን ዋጀዋለሁ የሚል ሰውም ካለ I agree። እግዚአብሔር የተመሰገነ ይሁን። At least ደግሞ እኛ ኮሚቴዎች እናስብበታለን ማለት ነው። የወርቅ ጉዳይ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። Well እንግዲህ ብዙ አናደክማችሁም። ቀጥታ በዚህ ጉዳይ ላይ የምትሉት ነገር ከሌላችሁ እግዚአብሔር አምላክ ይባርካችሁ። ፈታ ፈታ በሉ። አሜን። ኢየሱስ ክርስቶስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ክብር ለእግዚአብሔር ይሁን። ይሄ ለእግዚአብሔር ቤት ስራ የሚሆነው ነገር ነው። ጌታ ኢየሱስ ክርስቶስ ጌታ ነው። እና ሰፊ ጊዜ አለና ነው እና ይሄ ድንጋዩ ነው እንደነገርኳችሁ መሰረቱ ድንጋይ ነው። ይሄ ባለን ጊዜ ሁሉ እየተነጋገርን የምንቀጥለው ጉዳይ ነው። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይባርካችሁ። እስቲ እግዚአብሔር ይባርካችሁ በሏቸው። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ከጽዮን ከማደሪያው ይባርካችሁ። የቤቱ ጌታ የቤቱ ራስ እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ይሄ በዚህ እንዳለ በዚህ ጉዳይ ላይ እግዚአብሔር አምላክ ሸክሙን እንዲሰጠን፣ በልባችን ላይ ይህንን ነገር እንዲያከብደው ሁላችንንም እግዚአብሔር አምላክ ይባርክሽ። እግዚአብሔር አምላክ ይባርክሽ። እስቲ እግዚአብሔር ይባርክሽ በሏት።
እግዚአብሔር ይባርክሽ።
እኔ በጣም ጥሩ ፓስተር ነኝ ልንገራችሁ። ለምን መሰላችሁ? I know እናንተ ገንዘብ እንዴት እንደምታገኙ እኔ አውቀዋለሁ። እኔም እንደዛው ነው የማገኘው እና በእናንተ እግር ውስጥ ገብቼ ሁሉን ነገር እኔ አውቀዋለሁ። እና ምንም ነገር ሳላቅ አገልጋይ ብሆን ኖሮ እዚህ ሀገር እኔ ይቆጨኝ ነበር። ምክንያቱም ምንም understand ላረጋችሁ አልችልም ነበር። ግን አሁን እዚህ አሜሪካን ሀገር ያሉ አማኞችን እኔ በደንብ ነው understand ማረጋቸው እና በጣም ከልቤ ወዳቸዋለሁ፣ አከብሯቸዋለሁ። ሰው እንዲናገራቸው እንዲቆጣቸው ሁሉ አልፈልግም። ለምን እንዴት ሆነው እንደሚመጡ church እኔ ስለማውቅ። እግዚአብሔር አምላክ የተመሰገነ። ስለዚህ ይሄ ቀላል ነገር አይደለም። 1 ብር መስጠት ማለት ለእኛ ቀላል አይደለም። እንዴት ሆናችሁ ገንዘብ እንደምታገኙ፣ እንዴት እንደምትሰሩ understand። እኔም እንደዛ ነው። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ጌታ ነው። ሰው በጣም ከተረፈው ነገር ቢሰጥ ወዳጆቼ ሆይ ምንም ማለት አይደለም። ከጉድለታችሁ እንደምትሰጡ አውቃለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።
እንኳን አደረሳችሁ። ያው ትልቅ ነገር ሰምተናል። እኔ ደግሞ አንድ ነገር ላደርግ ነው፣ በውስጤ የተሰማኝን ነገር ላደርግ ነው። ከፈቀዱልኝ ኮሚቴዎቹ ሁሉም ማለት ነው። ቤቱ ከፈቀደ ፓስተር ያለውን ነገር ሰጥቷል። በጣም ከባድ ነገር ነው ቀለበት መስጠት ማለት ትልቅ ነገር ነው። ቃል ኪዳን ያደረገበት ቀለበት ነው እና የቃል ኪዳን ቀለበት ደግሞ ዋጋ ያስከፍላል። እኔ ስለማውቅ ነው ስላለፍኩበት። እና የፓስተርን ቀለበት ከፈቀዳችሁልኝ እኔ ገዛውና ለሱ መመለስ ስለፈለግኩ ነው። እና ትልቅ ነገር ነው ቃል ኪዳን ማለት። ስለዚህ የቃል ኪዳኑን ቀለበት መልስለታለሁ። አሁን ብር አልያዝኩም። የምገዛው እኔ በተሰማኝ ነው። $500 ነው የምገዛው። $500 ነው የምገዛው። ሊያንስ ይችላል፣ ሊበዛ ይችላል፣ አላቅም። ግን የተሰማኝን ነው ያደረኩት። ከባለቤቴ ጋር አልተነጋገርኩም። እሷ በእኔ ሀሳብ ስለምትስማማ ስለማቅ ነው። ምንም ችግር የለውም። እና አሁን ቀለበቱን ለፓስተር ልመልስ ነው። ጌታ ይባርካችሁ።
እግዚአብሔር አምላክ ይባርክ። ጌታ ኢየሱስ ይባርክ።
ብሩ ሳምንት ለኮሚቴ እሰጣለሁ አምጥቼ።
እግዚአብሔር አምላክ ይባርክ። ታዴ እስቲ እግዚአብሔር ይባርክ በሉ። እስቲ ለእግዚአብሔር ክብር በጭብጨባ እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ለእኔ ሁለቱም ልቤን ነክተውኛል። ለእኔ ሁለቱም ልቤን ነክተውኛል። የጋብቻ ቀለበት አውልቆ እዚህ ጋር ማስቀመጥ ማለት በጣም በጣም ከባድ ነው። በአጭር ቃል ላስረዳችሁ አልችልም። ይሄንን እግዚአብሔር የተመሰገነ ይሁን። እዛ ጋር ያለችው እህቴ ሮዚ የአንገቷን ሀብል ነው አውልቃ የሰጠችው። እግዚአብሔር የተመሰገነ ይሁን። So ስለዚህ ታዴ በጣም ልቡ ስለተነካ even ከባለቤቱ ጋር እንኳን አልተማከረም ሲያደርግ ማለት ነው። ታዴ እግዚአብሔር አምላክ አብዝቶ ያክብርህ፣ አብዝቶ ይባርክህ። እስቲ እንደገና እግዚአብሔር ይባርክህ በሉት። ጌታ ኢየሱስ ክርስቶስ ጌታ ነው። ኮሚቴዎቹ ግን ጠፍተዋል፣ አጠገቤ አጋለጡኝ እኮ ብቻዬን። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ሌላ የምናደርገው ነገር ፓስተር መጨረሻ ላይ ይጸልይልናል። ምክንያቱም ራእይ ሁል ጊዜ በአንድ ሰው በኩል ይመጣል፣ ግን የሚሰራው ለብዙ ነው። ጌታ የተመሰገነ ይሁን።
እግዚአብሔር ለሙሴ እንደዚህ ብሎ ተናገረው። በተራራ ላይ እንዳሳየው ምሳሌ እንድትሰራ ምን አድርጋለሁ? ተጠንቀቃለሁ። ስለዚህ ፕላኑን፣ ዲዛይኑን፣ ምናምኑን ሁሉ ይዞ መጣ። ግን ስራውን የሰራው በአጠቃላይ ህዝቡ ነው አይደለም ፓስተር? ግማሹ አናጺ አለ፣ ልብስ ሰፊ አለ፣ እንጨት ስራ woodwork የሚሰራ አለ። የተለያየ ሁሉም ሰው ሙያውን፣ አቅሙን፣ ጥበቡን አዋጥቶ ነው ያንን vision accomplish ያደረገው። እግዚአብሔር አምላክ የተመሰገነ እንጂ ሙሴ ብቻውን ያንን ነገር አልሰራው። ሙሴ vision ኑን ነው ከእግዚአብሔር ተቀብሎ ያመጣው። ስለዚህ ሁላችንም የዚህ ራእይ አካል ነን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ አሁንም ሸክሙን የዚህን ስራ vision ይዛችሁ ከዚህ እንድትሄዱ ነው እኔ ለእናንተ የምነግራችሁ። በቃ vision ኑ መጥቷል። ሁላችንም ቀንና ሌሊት የሚያሳስበን ጉዳይ ነው። ፓስተር እንዳለው ቅድም እንደተናገረው መስራት የምንችላቸውን ትርፍ ነገር አንድ ቀን ብናደርግ እዚህ contribute እናደርጋለን። እኔ ለምሳሌ በምፈልገው ሰዓት ሄጄ በእረፍት ቀኔ በፈለግኩት ቀን ሄጄ መስራት እችላለሁ። ገንዘብ ባይኖረኝ እንኳን ሄጄ አንድ ቀን ሰርቼ ያንን እዚህ contribute ማድረግ እችላለሁ። ስለዚህ አንድ ነገር ለማለት እፈልጋለሁ። አሁንም አንድ ቃል ባነብ ከዚሁ ጋር ደስ ይለኛል። ፓስተር እግዚአብሔር አምላክ ይባርክ። ሁላችሁንም ጌታ ይባርካችሁ። በቆሮንቶስ መጽሐፍ ላይ ያለ ቃል አንድ ቃል አነባለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ባለበት ቦታ ይሄ ከምን እንደሚመነጭ ለእናንተ ለማሳየት ስለምፈልግ ነው።
ውድ ምዕመናን፣ ዛሬ በአዲሱ ዓመት በድንገት ነው ተነስተን በልጄ ቀስቃሽነት በመቅደም ወደዚህ መጣን። አሁን የእግዚአብሔር ቤት መሰረቱ የሚጣልበት ነው ሲባል ልቤን ነካ፣ ባለቤቴም ልቧን ነካት። ለመጀመሪያ ጊዜ ወደፊት የሚሆነውን አናቅም። ቤቱን የሚሰራው እርሱ ባለቤቱ ነው። እኛ ግን ለመሰረቱ አሁን 500 ብር እኔና ባለቤቴ ሰጥተናል።
አባታችን ጋሻዩ እግዚአብሔር አምላክ ይባርክ። እስቲ እግዚአብሔር ይባርክ በሉት። እስቲ እግዚአብሔር ይባርካችሁ በሏቸው። እግዚአብሔር አምላክ አብዝቶ ይባርካችሁ። በዚህ በሁለተኛው ቆሮንቶስ ምዕራፍ 8 ከቁጥር 1 ጀምሮ ያለ ቃል ላንብብ። ወንድሞች ሆይ፣ ለመቄዶንያ ቤተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውንም ባለጠግነት አብዝተዋል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ መሰክርላቸዋለሁ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። በብዙ መከራ ተፈትነው ሳሉ፣ ደልቷቸው አይደለም፣ በጣም በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስነታቸውን ባለጠግነት አብዝቷል። ይሄ እኮ ኩኒ አጃኢባ ነው እኮ የሚባለው እኮ። እግዚአብሔር የተመሰገነ ይሁን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የልግስነታቸው ብዛት፣ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቷልና። የደስታቸውና የድህነታቸው ጥልቅነት ልግስናቸውን አብዝቷል። ድሃ እንዴት ልግስናው ይበዛል? እጥረት ያለበት፣ shortage of money ያለበት ሰው እንዴት ልግስናው ይበዛል? ወዳጆች፣ የልግስናቸውን ብዛት አብዝቷል። ለምን? እንዴት? ይሄ በዚህ ዓለም calculation ሊሆን ይችላል እንዴ ፓስተር? አይችልም እኮ። ድሃ more እጁ እያጠረ እየተሰበሰበ ነው የሚመጣው፣ አይደለም እንዴ? አንዱም እኮ ሀበሻ አይሰጥም ሲባል እኮ እጥረት እኮ ነው፣ ድህነት እኮ ነው። እሱን ደግሞ ሰብረነዋል። ኢየሱስ ክርስቶስ ጌታ ነው። የትንቢት ቃል፣ በጣም ከባድ የትንቢት ቃል አለኝ። የሚቀጥለው ሳምንት ነው እሱን የምነግራችሁ።
እግዚአብሔር የተመሰገነ ይሁን። እመሰክርላቸዋለሁ እንደ አቅማቸውና ከአቅማቸው እንኳን አልፈው ምን አደረጉ ይላል? ሰጡ። እንደ አቅማቸው ይሰጡ ነበር። አንዳንዴ ደግሞ ከአቅማቸውም እያለፉ ይሰጡ ነበር። ቅድም ፓስተር እንደጠቀሰው እንደ ሰራፕታዋ ሴት። ኢየሱስ ክርስቶስ ጌታ ነው። ታዲያ ይሄ የሆነበት ምክንያት ምንድን ነው? ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ፣ ለጌታ ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። በብዙ ቸርነት ምን አደረጉን? ፓስተር፣ ይሄ እኮ በጣም የሚገርም ነገር ነው አይደለም? በብዙ ቸርነት እባካችሁ ይህንን ነገር እናድርግ ብለው እነዛ ድሃ የሆኑ የመቄዶንያ አብያተ ክርስቲያናት በጣም በብዙ ቸርነት ይህንን አገልግሎት ለመኑን። እኛ ለመናቸው አይደለም የሚለው ጳውሎስ፣ ለመኑን። እባክህ ጳውሎስ እንካፈል፣ በዚህ የቸርነት ስራ፣ በዚህ የመስጠት ስራ እንካፈል፣ ቅዱሳንን በመርዳት የእግዚአብሔርን ቤት ስራ በማገልገል በማዋጣት ስራ እባክህ እንካፈል ብለው ለመኑን። ለምን? አስቀድመው በጌታ ፈቃድ ራሳቸውን ለማን ሰጡ? ለእግዚአብሔርና ለእኛ። ለእግዚአብሔር እንደ አምላክ፣ እንደ አባት፣ እንደ ጌታ ራሳቸውን ሰጡ ለእግዚአብሔር። ቀጥለው ደግሞ እንደ አባት፣ እንደ አገልጋይ ለእኛ ራሳቸውን አሳልፈው ሰጡ። ስለዚህ መስጠት አልከበዳቸውም ይላል። ወዳጆቼ ሆይ ቀላል ነው ነገሩ። ለእግዚአብሔር ለአምላካችን፣ ለሞተልን ጌታ፣ ላዳነን ጌታ ራሳችንን መስጠት ነው የመጀመሪያው። ቀጥሎ ለቤተ ክርስቲያን ራሳችንን አሳልፈን መስጠት ነው። ይህንን ካደረግን የጣታችንንም ቀለበት ፓስተር እንዳረገው፣ ሮዚ እንዳረገችው አውልቀን እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ወዳጆቼ ሆይ ራሳችንን ለቸሩ ጌታ፣ ለደጉ ጌታ፣ ራሱን ለሰጠን ጌታ ነው የምንሰጠው። ለጌታ ራሴን የምሰጠው አስቀድሞ እሱ ነው ራሱን የሰጠኝ። ጌታ የተመሰገነ ይሁን። ቤተ ክርስቲያን ደግሞ በምድር ላይ ያለች አካሉ ስለሆነች፣ ተቋም ስለሆነች ለእሷ ለአገልጋዮች ራሳችንን አሳልፈን ከሰጠን ለእግዚአብሔር መስጠት አይከብደንም። እግዚአብሔር የተመሰገነ ይሁን። ስለዚህ መጨረሻ ላይ ፓስተር በሁሉ ጉዳይ ላይ ሸክሙ ወደ እኛ በጣም አብዝቶ እንዲሰርጽ ይጸልይልናል። እስቲ አንድ ጊዜ ይቻላል በሉ። እስቲ ይቻላል በሉ። ጌታ ኢየሱስ ክርስቶስ ጌታ ነው።
ክብር ለጌታ ይሁን። ኢየሱስ ጌታ ነው። አንድ ጊዜ ኢትዮጵያ ውስጥ አንድ ኮንፈረንስ ላይ እንደዚህ ሰው የተነሳ ይሰጣል ያለውን ነገር እና አንድ ሰውዬ ጥሩ ኮት ነበረችው፣ ጥሩ ኮት ነበረችው እና ያችን ኮት እንደዚህ ያያታል፣ እዚህ ያያታል። ከዛ ደግሞ ሊያወልቅ ይታገላል፣ መልሶ መልሶ ይለብሳል፣ ይታገላል፣ መልሶ ይለብሳል። መጨረሻ ከብዙ ትግል በኋላ በቃ ለበሰና ይዞ ሄደ ወደ ቤቱ። ምን ማለት ፈልጌ ነው? አንዳንዶቻችሁ ትግል ውስጥ ያላችሁ ሰዎች አላችሁ። አይ ነው አውቃለሁ። መንፈስ ቅዱስ ስጥ እያላችሁ you're fighting፣ ትግል ውስጥ ግብግብ ውስጥ አላችሁ። ወገኖች ልንገራችሁ፣ እግዚአብሔር አምላክ ባርኳችሁ ነው የሚጠይቀው። ስጡኝ የሚለው እኮ እሱ የሰጣችሁ ነው እንጂ ያልሰጣችሁ አይደለም የሚጠይቀው። አሜን። ስለዚህ የምትታገሉ ሰዎች እንግዲህ ዛሬ ሳምንትም ቢሆን የዛሬ ወርም ቢሆን 4 ዓመት አለ። ከጌታ ጋር ተነጋገሩና ወስናችሁ ታዘዙት። አሜን። ኢየሱስ ጌታ ነው። እንግዲህ በዚህ ዛሬ ባለው foundation ስራ ላይ የሰጣችሁ ወገኖች ሁሉ ጌታ ይባርካችሁ። ተባረኩ።
አንድ ጊዜ ይቅርታ፣ ኮሚቴዎች፣ ህንፃ ኮሚቴዎች ወደዚህ ኑና ይህንን ነገር አንሱት፣ ሰብስቡት፣ ቁጠሩትና ይህንን ነገር announce እናደርግላችኋለን። ዛሬ ለመሰረት ያስቀመጣችሁትን ህንፃ ኮሚቴዎች please እባካችሁ፣ እንዲ ኧረ በእግዚአብሔር ነው።
እስቲ አንዴ ባርኩት፣ ይህን ነገር እስቲ ባርኩት። በጌታ በኢየሱስ ስምና ስልጣን ጸልያለሁ። ጌታ ሆይ ይቺ ትንሽ ሁለት ዓሣና አምስት እንጀራ አቤቱ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ይባዛ።
አሜን።
ዛሬ ጌታ ሆይ በእምነት ጌታ ሆይ ጀመርን። አቤቱ ጸልያለሁ።
እግዚአብሔር ሆይ የህንፃ ወጪ እንደ 20,000 እንደ 5,000 ጌታ ሆይ ሰፊና ትልቅ ነው። ግን እቺ ጌታ ሆይ ሁለት ዓሣና አምስት እንጀራ ነች። ጸልያለሁ በኢየሱስ ስምና ስልጣን የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ይቺ gift ጌታ ሆይ ጸልያለሁ ትባዛ ትብዛ ጌታ ሆይ በሺህ ትባዛ ጌታ ሆይ በኢየሱስ ስምና ስልጣን አቤቱ ጸለይኩኝ። የሚፈልቅ ምንጭ ይውጣ። ደግሞ ጌታ ሆይ ጸልያለሁ። የሰጡ እጆች ሁሉ ጌታ ሆይ የተባረኩ ይሁኑ። ባርካቸው አቤቱ ፈጽመህ ጌታ ሆይ ባርካቸው። ስለ ሁሉ ተመስገን በኢየሱስ ስም አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። I think አንድ ጊዜ ነግሬያችኋለሁ መሰለኝ። አንድ ንጉስ በአንድ በሰረገላ ተቀምጦ እየሄደ እያለ አንድ ለማኝ ደግሞ መንገድ ዳር ቆሞ ቆሞ ይለምናል። ትልቅ ኮረጆ ይዞ የተለያየ ነገር ዳቦ ምናምን ቆሎ ሰው የሰጠው እዛ ውስጥ እየጨመረ የሚለምን ለማኝ አለ። እና ንጉሱ በሰረገላ ታጅቦ ሲሄድ እዛ ለማኙ ጋር ሲደርስ ቆመ፣ አስቆመ። እንትኑ እንዲቆም አዘዘና በቃ ቆመ ሰረገላ። ያኔ ለማኙ ያውቀዋል፣ የሀገሩ ንጉስ ነው። በቃ ዛሬ አለ፣ በቃ ዛሬ ድህነቴ በቃ ዛሬ አበቃልኝ አለ። ለምን ንጉሱ ነው አይቆም፣ የሀገሩ ንጉስ። እና እጁን እንደዘረጋ በቃ አንድ በቃ ትልቅ ነገር ሲጠብቅ ከንጉሱ፣ ንጉሱ ምን ያደርግ መሰላችሁ? ሰረገላ ላይ እንዳለ ሆኖ እንዳለ እጁን ዘረጋ ወደ ለማኙ። ባዶ ሲያይ ምንም እጁ ላይ ምንም የለም። እጁን ዘረጋ። ምን ማለት ነው? ሰው እጅ ከዘረጋ ምን ማለት ነው? ስጠኝ ማለት ነው። እና ለማኙ ግራ ገባ። እንዴ ምንድን ነው አለ። ይሄ ንጉስ የሀገር ንጉስ ሁሉ ያለው ምንድን ነው ከኔ የፈለገው? ከኔ ከሁሉ ከመጨረሻው ከዚህ ድሃ ሰው ምንድን ነው የሚፈልገው ብሎ በጣም ግራ ገባ። ኋላ በጣም እንትን ብሎ ኮረጆውን በርብሮ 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 ትልቅ ዳቦ አለ፣ እንጀራ አለ፣ ያን ሁሉ ትቶ ከመጨረሻ ውስጥ ትንሽዬዋን ቆሎ የገብስ ቆሎ ፈልጎ አጣና ይሄ ጨካኝ ጨካኝ ንጉስ እንካ እንካ ብሎ እጃችን ቆሎ ሰጠ። እዛ ንጉሱ ሰረገላ አስነስቶ ሄደ። ከዚያ በኋላ ቀኑ ሙሉ እየገረመው ይሄ ለማኝ ቀኑ ሙሉ በጣም እየገረመው የንጉሱ ጉዳይ ምን ነካ? እንዴት አይነት ገብጋባስ ንጉስ ነው! ከጭራሽ ከኔ አልፎ ተርፎ ከኔ ከድሃው ይፈልጋል ይለምናል ብሎ እያሰላሰለ ቤቱ ገባና መጨረሻ ላይ በቃ አሁን ያገኘውን ገንዘብ ያገኘውን ነገር መልክ መልኩ እያስያዘ እንዲዘረገፈና ዳቦውን ለብቻ ቆሎውን ለብቻ እያደረገ ሲል እዛ መካከል ምን ያለ መሰላችሁ? ትንሽዬ የምታበራ ወርቅ አየ። ወርቅ አየ። ግን ወርቁ ምንድን ነው የሚያክለው? ቆሎዋን ነው የሚያክለው። ወይኔ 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 አለ። ምን ያህል ትልቁ ዳቦ ሰጥቼው ብሆን ኖሮ አለ ትልቅ ትልቅ ወርቅ አገኝ ነበረ። ክብር ለጌታ ይሁን። ስለዚህ ጌታ ወገኖች የሚጠይቀን ለምንድን ነው? ሊባርከን። የሚባርከን በምን መጠን ነው? በሰጠነው መጠን ነው። ስለዚህ ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ ዛሬ የተሰበሰበውን ኮሚቴዎቹ እንትን ብለው ነው የሰጡኝ። እዚህ ጋር አለ እንትኑ 293 ብር cash ገብቷል።
አጨብጭቡ ጌታ ክብር። እንደዚሁም ደግሞ $900 ቼክ ነው የገባው። እንግዲህ ወርቅ ተጨማሪ ደግሞ አለ ማለት ነው። 300 አጨብጭቡ። ስለዚህ በድምሩ 1193 ብር ዛሬ ለመሰረት ድንጋይ የሚሆን ነገር ገብቷል ማለት ነው። ስለዚህ in total we have $1,193 for the foundation being raised. Praise the Lord. ክብር ለጌታ ይሁን።
ያው ይሄ ማለት ታዴ ቃል ከገባ ውጪ ማለት ነው። ከፓስተር ቀለበት ውጪ ማለት ነው። ይሄ ሂሳብ። ጌታ ኢየሱስ ክርስቶስ ይባርካችሁ። እስቲ ቆመን ለዚህ ስራ እንጸልይ አንድ ላይ። ኢየሱስ ክርስቶስ ጌታ ነው። ፓስተር እንዳነበበልን የሰማይ አምላክ እግዚአብሔር ምን ያደርግልናል? እስቲ ያከናውንልናል በሉ። እኛም ባሪያዎቹ ተነስተን ይኸውላችሁ መከናወን የሚሰጠው ማን ነው? እግዚአብሔር ነው። ቤቱ የማን ነው? የእግዚአብሔር ነው። እኛ እዚህ ባሪያዎች ነን፣ ሰራተኞች ነን። ስለዚህ የአምላክ ባሪያዎች ነን፣ ተነስተን እንሰራለን። እግዚአብሔር መከናወንን ይሰጠናል። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር መከናወንን እንዲሰጠን፣ ሸክምን እንዲሰጠን፣ አብዝተን እንዲሰጥ፣ አብዝቶ እግዚአብሔር እንዲባርከን፣ ደጆች እንዲከፈቱልን በሁሉ አቅጣጫ ፓስተር ይጸልይልናል። በመጨረሻ ከእሱ ጋር እንጸልያለን።
እሺ፣ ክብር ለጌታ ይሁን። ይህን ጸሎት ከጸለይኩኝ በኋላ እንቀመጥና አጭር የዚህን ዓመት ቃል አንብበን እንፈጽማለን። ክብር ለጌታ ይሁን። የአብርሃምና የይስሐቅ የያዕቆብ አምላክ እግዚአብሔር በጌታ በኢየሱስ ስም ክብር ላንተ ይሁን። የእስራኤል ቅዱስ እግዚአብሔር አንተ ትልቅ ነህ። አቤቱ አንተ ኃያል ነህ። ጌታ ሆይ ጸልያለሁ። በዚህ Glory 2020 Vision ላይ ጌታ ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን አባቴ ሆይ እነሆ ከላይ ከሰማያት ከአርያም ባርኮት እንዲላክ ጸልያለሁ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ጌታ ሆይ የህንፃ ስራ እቅድ ውስጥ አባት ሆይ እነሆ እጆች ጌታ እንዲያልፉ ጸልያለሁ። በጌታ በኢየሱስ ስም ጌታ ሆይ ጸለይኩኝ። ሸክሙ ጌታ ሆይ እነሆ በሰው ሁሉ ልብ ጌታ እንዲገባ ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን እግዚአብሔር ሆይ ይሄ ሸክም ጌታ ሆይ የቤት ሸክም አቤቱ እያንዳንዱ ሰው ጌታ ሆይ ያግኘው። በሸክም ጌታ ሆይ ሙላን። አቤቱ ፈጽመ ጌታ ሆይ በዚህ ጌታ ሆይ ሸክም አስታጥቀን።